የዝውውር መስኮቱ ሊከፈት ሳምንት ነው የቀረው። የሚከፈተው ደግሞ ከዩሮ 2024 ጋር በተመሳሳይ ቀን ነው የሚሆነው። በሚቀጥለው ሳምንት የዝውውር መስኮት ይከፈታል። በአውሮፓ ውድድሮች almost ለ3 ሳምንታት የሚቆዩ ይሆናል። ስለዚህ ዝውውር እንደቀጠለ ነው። ዛሬ በአርሰናል ከማን ማን ጋር ማንንስ እየፈለገ ነው የሚለውን ዜናዎች፣ አንዳንድ መረጃዎች ወጥተዋል። እሱን አጋራችኋለሁ። ስለ አይዛክ እናወራለን። ከዛም ውጭ በአጥቂ በኩል የአይዛክና የቤንጃሚን ሴስኮ ጉዳይ፣ ኦሴሜሄም አለ። ከዛም ውጭ በማጥቃት በኩል ደግሞ አዲስ ተጫዋች መጥቷል። በጣም አርሰናል ይፈልገዋል የተባለው ሲያንኮቭ የሚባል ነው። እንዲሁም በ midfield በኩል ደግሞ ከኦናና ጋር አዳዲስ መረጃዎች አሉን። ይህ የአያ ስፖርት ነው። የአያ ስፖርትን subscribe በማድረግ፣ like እና share በማድረግ እንዲሁም comment በማድረግ አስተያየታችሁን አስቀምጡልን። አርሰናል በዝውውር መስኮቱ እንዴት ነው እንቅስቃሴው? ሁሉንም comment መስጫ box ላይ አስቀምጡልን። የመጀመሪያው የዝውውር ዜና የሚሆነው ቤንጃሚን ሴስኮ፣ ያው ይህ ተጫዋች በአርሰናል በጣም በጥብቅ እየተፈለገ ነው የሚገኘው። ማንቸስተር ዩናይትድ፣ ቸልሲ እንዲሁም ኒውካስትል ይፈልጉታል። ነገር ግን የልጁ የመጀመሪያ ተቀዳሚ ምርጫው አርሰናል ነው እየተባለ ነው። አርሰናል ግን ከሌሎች ምርጫዎች አንጻር ማወዳደር ይፈልጋል የሚሉ ዜናዎች ባለፈው ሳምንት ሲወሩ ነበር። አሁን ግን አርሰናል ቀጥተኛ እሱ ላይ ነው ያለው ፍላጎት የሚለው በጣም ጠንክሮ እየወጣ ነው ያለው። ምክንያቱም ተጫዋቹን ለማስፈረም በተጫዋቹ የኮንትራት ላይ ያለውን የመልቀቂያ ውል ለማቅረብ ፈቃደኞች ናቸው። ስለዚህ ይህንን ለመክፈል ደግሞ 55 ሚሊዮን ፓውንዱን ለመክፈል ፈቃደኞች ናቸው። ስለዚህ ይህንን ለማድረግ ኤዱ ሆነ አርቴታ ፈቃደኞች ናቸው። በአርሰናል ቢያንስ በአመት የግማሽ ጨዋታ ያክል ከካይ ሃቨርትዝ ጋር እየተፎካከረ እንዲጫወት ይፈልጋሉ። ይህም ደግሞ ድንቅ ብቃቱን ባሳየው የቤንጃሚን ሴስኮ ከግማሽ season በኋላ ጥሩ perform ነው ያደረገው። በመጀመሪያው ዓመት በቡንደስሊጋ ተጫውቶ የመጀመሪያው እስከ ጥር ድረስ ጥሩ አልነበረም። ከጥር በኋላ ግን ባሳየው ብቃት በጣም ድንቅ የሚባል ነው። Expected ጎሎች ማስቆጠር የሚጠበቅበት ከዛ በላይ ያስቆጠረ ተጫዋች ነው። ይህ ድንቅ የሚባል ነው በሊጉ የነበረው። ሌላው ግን አይዛክን የሚመለከት ነው የሚሆነው። የአይዛክ ጉዳይ ወደ አርሰናል መምጣቱ አሁን ያከተመ ይመስላል። ይህንንም ያስባለ ምንድን ነው በሚባለው ትናንት ከ Swedish ሚዲያ ጋር ቃለ ምልልስ አድርጎ ነበር። ትልቁ ጥያቄ የነበረው ወደ አርሰናል ትሄዳለህ ወይ ወይስ በዝውውር መስኮቱ አንተ ክለብ ትቀይራለህ ወይ ብሎ የጠየቀውን ጥያቄ የመለሰበት መንገድ ነው። እኔ በኒውካስትል በጣም ደስተኛ ነኝ፣ ከዚህ ቡድን ጋር ብዙ ነገር ለማሳካት እፈልጋለሁ በማለት አስተያየቱን ሰጥቷል። ይህ እንግዲህ በተጫዋቹ በራሱ ውድቅ የተደረገ የዝውውር ዓላማ ነው። አርሰናል 100 ሚሊዮን ፓውንድ ኒውካስትል የሚፈልገው መክፈል ይጠበቅበት ነበር። ነገር ግን ያው ዘንድሮ አይዛክ 25 ጎሎችን አስቆጥሯል። ድንቅ የሚባል ብቃቱ ላይ ነው። በጣም ወደ 2 ወር የሚሆን በጉዳት አልፎት ነው 25 ጎሎችን ማስቆጠር የቻለው። በኒውካስትል ቤት ድንቅ የሚባለው እንዲሁም የአርሰናሉን ድንቅ ተጫዋች ቴሪ ሄነሪ የሚያስታውስ አይነት ብቃት ያለው ተጫዋች ነው። ስለዚህ አርሰናል በጣም ከፍተኛ የሆነ ፍላጎት አለው። አሁንም እንደተለመደው የኦሲሜና የአርሰናል ዝውውር ያው ይነሳል። 110 ሚሊዮን ፓውንድ ውል ማፍረሻ አለው። በዚህም የተነሳ ወይም 130 ሚሊዮን ዩሮ ማለት ነው። ጋዜታ ዴሎ ስፖርት እንደሚናገረው አሁንም ቢሆን አንቶኒዮ ኮንቴ ኦሲሜን በናፖሊ ቤት ማቆየት አይፈልጉም። ከዛ ይልቅ መልቀቅን ነው፣ የእሱን መልቀቅ ነው የሚያስቡት። ስለዚህ እዚህ ላይ ለመስራት ምንድን ነው አንቶኒዮ ኮንቴ ሉካኩን በማምጣት እሱን መልቀቅ ይፈልጋሉ። ሌሎች ተጫዋቾችን እንደ ማቆየትን መርጠው፣ ነገር ግን ምንድን ነው የሚለው አርሰናል ይህንን መክፈል ስለማይፈልግ ወይ ቶሚያሱን ወይ ስሚዝ ሮ በአንቶኒዮ ኮንቴ ይፈልጋሉ። ከሁለት አንዱን ተጫዋች የዝውውሩ አካል አድርጎ መልቀቅ ይችላል የሚለው ነው የሚሆነው። ሌላኛው አርሰናል በጣም በቅርብ ጊዜ ተያይዞ የነበረው ማርከስ ራሽፎርድ ነው። ማርከስ ራሽፎርድ የኤሪክ ቴንሃግ መቆየት ተከትሎ በዚህ ውሳኔ ላይ depend ያደረገ የዝውውር ሂደት ሊኖረው ይችላል የሚለው ትልቁ ዜና ነው የወጣው። 70 ሚሊዮን ፓውንድ ተመድቧል። አርሰናል እሱን ማስፈረም የሚፈልግ ከሆነ በተለይ ባካሪ ሳኛ በጣም የሚገርም አስተያየት ሰጥቷል። ማርከስ ራሽፎርድን በአርሰናል ቤት ማየት እፈልጋለሁ። ድንቅ የሚባል ተጫዋች ነው። ጥሩ አድርጎ አርቴታ ያሳድገዋልና ጥሩ perform ያደርገዋል በማለት አስተያየቱን ሰጥቷል። ባካሪ ሳኛ በጣም የአርቴታ አድናቂ እንደሆነና ለአርሰናል ያለው ድጋፍ እንደ pundit ነት ከለቀቀ በኋላ የሚሰጣቸው በጣም የሚያስደስቱና ጠለቅ ያለ ሙያዊ ትንታኔ የሚሰጥ ነው። በዛም አንዱ ራሽፎርድን በጣም በአርሰናል ቤት ማየት እፈልጋለሁ፣ ወደ ብቃቱ ጥግ ሚኬል አርቴታ የሚወስደው ይመስለኛል ይላል። ነገር ግን ከማንቸስተር የሚወጡ ዜናዎች እንደሚጠቁሙት ከሆነ ይህ ራሽፎርድ ውሳኔውን የሚወስነው ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት የሚቆዩ ከሆነ ለመልቀቅ ይገደዳል። ነገር ግን ኤሪክ ቴንሃግ የሚለቅ ከሆነ ግን በማንቸስተር ቤት መቆየትን ይፈልጋል፣ ለቦታው መፋለምን ይፈልጋል ነው። ሌላኛው ዛሬ በጣም በጥብቅ ተያይዞ የወጣው ቪክቶር ሲያንኮቭ ነው። ቪክቶር ሲያንኮቭ የጅሮናው የቀኝ ክንፍ ተጫዋች ነው። በጣም የ26 ዓመት ተጫዋች ነው። ዘንድሮ ጅሮና ድንቅ ጊዜ እያሳለፈ ይገኛል። በሚሼል ስር በወደ ቻምፒዮንስ ሊግ መመለስ ችለዋል። 8 ጎልና 7 assist ማድረግ ችሏል። ይህ 26 ዓመት አምና ነበረ ከዳይናሞ ኪየቭ ያስፈረሙት፣ ጥሩ የሚባል ነው። ጥሩነቱ ለአርሰናል release clause ኡ 25 ሚሊዮን ዩሮ ነው። ይህ ደግሞ በጣም በሚገርም ሁኔታ ሚኬል አርቴታ በሱ በጣም ተደምሟል። ከስፔን የሚወጡ መረጃዎች እንደሚያመላክቱት ከሆነ ምንድነው የሚሉት? ማይክል አርቴታ loves him ነው የሚሉ፣ በጣም እንደሚወደውና እንደሚያደንቀው አይነት ተጫዋች እንደሆነ የሚያሳይ ነው። በጣም ጥሩ performance ያለው ነው። እኔ ቪዲዮዎቹን ዩቲዩብ ላይ የምታዩ ከሆነ ትሮሳርድን የመምሰል ባህሪ ያለው፣ በምን ያመሳሰላችኋል? ትሮሳርድን በጣም ፈጣን ሯጭ አይደለም። ስለዚህ ይህም ፈጣን ሯጭ አይደለም፣ ነገር ግን ያለው quality በጣም የተለየ ነው። በተለይ የቆሙ ኳሶችን ማሻማት ጎበዝ ነው። ከረጅም ርቀት የሚመታቸው shoot ኦች እንደ ትሮሳርድ technically በጣም rich የሚባል ነው። Dribble ሲያደርግ፣ ሲያሻማ። ከዛም ደካማ ጎኑ መከላከል ላይ አሁንም ደካማ ነው። ፍጥነት ትንሽ ይጎሏል። ይሄ direct run የምንለው እንደነ ማርቲኔሊ ወይም ሚካኤሎ ሙድሪክ፣ ቪኒሺየስ ጁኒየር ይሄ ቀጥ ብሎ የሚሮጥ ለ counter attack የሚሆኑ ሩጫዎች የሉትም። እነዚህ ደካማ ጎኑ ናቸው። ነገር ግን ሚኬል አርቴታ በጣም የዚህ ልጅ ተጫዋች መምጣት አጥብቆ ይፈልጋል የሚለው ነው። ሌላኛው ዛሬ በትልቁ ዜና የወጣው የአማዱ ኦናና ነው። አማዱ ኦናና አርሰናል አሁንም ቢሆን አማዱ ኦናናን ለማስፈረም ይፈልጋል የሚል ነው። አርሰናል በዝርዝራቸው ዙቢሜንዲን፣ ኦናና እና ኔቬስን ይዘዋል። እንዲሁም የአርሰናል የመሀል ክፍሉ በጣም ተወዳጅና ተመራጩ ምርጫ ጉሜስንም ይዘዋል። ኦናናን በተመለከተ ግን የኦናና agent እህቱ እንደሆነች ይታወቃል። ስለዚህ በዚህም የተነሳ ፋብሪዚዮ ሮማኖ እንዳወጣው ዜና ከሆነ አርሰናል ከ agent ኦቹ ጋር ግንኙነትን ፈጥሮ ምን ያክል ማስፈረም እንደሚችል ጠይቋል። ይህ ቶማስ ፓርቲ መተካት የሚችል 60 ሚሊዮን ፓውንድ ያወጣበታል ተብሎ ይጠበቃል። 22 ዓመቱ ነው። በቤልጅየም ብሔራዊ ቡድን የምናየው ይሆናል። ድንቅ ጊዜን እያሳለፈ ይገኛል። በጣም ጥሩ የሚባል ይሄ እንዴት ነው ተረጋግቶ ነገሮችን ማየት የሚችል፣ ማሳደግ የሚቻል ነው። ነገር ግን በአርቴታና በኤዱ፣ ኤዱ በጣም የሚወደው ኔቬስን ማምጣት። ኤዱ ምንድን ነው ምርጫው? በጣም ጥሩ የሆነ ታዳጊ የሆነ ተጫዋች አርሰናል ደህና ገንዘብ ማውጣት አለበት ነው። የ19 ዓመቱ ተጫዋች ኔቬስ በጣም በቤኔፊካ ጥሩ የሚባል ነው። በዩሮ አሁን በጣም ጥሩ የሚባለውን ብቃቱን የሚያሳይ ይሆናል ተብሎ የሚጠበቅ ነው። በፖርቹጋል ብሔራዊ ቡድን ጥሩ የሚባል ክህሎት አለው። ሯጭ ነው። Almost የሮድሪን የሚመስል ነገር አለው። ክህሎቱ፣ የእግር ኳስ ክህሎቱ በጣም የተለየ ነው። ማንቸስተር ዩናይትድ፣ አርሰናል፣ ሪያል ማድሪድ በጣም ብዙ ክለቦች ነው የሚፈልጉት። ነገር ግን የቤኔፊካ ግልጽ ያለ አቋም ነው ያላቸው። 110 ሚሊዮን ፓውንድ መምጣት አለበት እሱን ለማስፈረም፣ release clause ኡ ነው። እነዚህ የፖርቹጋል አካባቢ ያሉት የፖርቶ፣ ቤኔፊካ፣ ስፖርቲንግ ሊዝበን ለፕሪሚየር ሊጉ ክለቦች ተጫዋቾቻቸውን ስለሚወስዱ ከፍ ያለ የ release clause ያስቀምጣሉ፣ እንደ ስፔን ሳይሆን ማለት ነው። ስለዚህ እዚህ ላይ በጣም የተሻለ እርምጃ መውሰድና በቡድኖቹ ላይ ከፍተኛ የሆነ ገንዘብን እየሰበሰቡ ይገኛሉ። ለምሳሌ ኤንዞ ፈርናንዴዝን ቼልሲ ሲያስፈርም 110 ሚሊዮን ፓውንድ አወጥቶበታል። ነገር ግን ያየነው ብቃት ይሄን ያክል የሚያስወጣው ነው ወይ? አማዱ ኦናናም እንግዲህ በዚህ የአርሰናል እሱን የሚያስፈርም ከሆነ፣ ነገር ግን ኤቨርተን አማዱ ኦናናና ጀራርድ ብራንትዌይትን የመልቀቅ፣ አንዱን የመልቀቅ ግዴታ አለበት እስከ ሰኔ 30። ምክንያቱም ኤቨርተን በጣም በፕሪሚየር ሊጉ በ profitability and sustainability rule ላይ በጣም እየተጨነቀ የሚገኝ ቡድን ነው። ሁለት ጊዜ ተቀጥቷል። አሁን ደግሞ ለሚቀጥለው እንዳይቀጣ ይህንን አንዱ ተጫዋቻቸውን በመሸጥ ይህንን ለጥሩ የሆነ ሂደትን መፍጠር ይፈልጋል። ከጀራርድ ብራንትዌይት እና ከኦናና ግን ኦናናን ቢያጡ ይመርጣሉ። ምክንያቱም በሾን ዳይች ኤድሪስን ጋያ ጉዬን ነው እንጂ የሚያምን ኦናናን ብዙም ተመራጩ አይደለም። ስለዚህ እሱን የመሸጥ ኃላፊነት ሊኖርባቸው ይችላል። 60 ሚሊዮን ፓውንድ ተመድቧል። በዚህም የተነሳ አርሰናል ሊያስፈርሙ ይችላል የሚለው ነው። ሌላኛው ዙቢሜንዲ ነው። ዙቢሜንዲ ደግሞ በአርቴታ በጣም ይደነቃል። ጥሩ performance እንዳለው እና በአርሰናል መጥቶ ጥሩ perform እንደሚያደርግ ይጠብቃል። ያው የባስክ ነው። ሪያል ቤቲስ፣ ሪያል ሶሴዳድ በጣም ጥሩ perform የሚያደርግ ተጫዋች ነው። ደስ የሚል performance የሚያሳይ ነው። የአርቴታን የዣቪ አሎንሶ አንድ አካባቢ ሰው ናቸው። ነገር ግን ልጁ ከዛ መልቀቅን ፍላጎት እንደሌለው ነው። ነገር በዚህም የተነሳ አርሰናል ግን 60 ሚሊዮን ፓውንድ የመልቀቂያውና የመክፈል ፍቃድ አላቸው። ሌላኛው በዚህ መስመር ላይ የተያዘው ዮሴፍ ፎፋና ነው። ይህ በዩሮ የምናየው በጣም ዴሻምፕ ተመራጭ የሆነው midfielder ነው። በጣም ጥሩ የሚባል ነው። ነገር ግን አርሰናል ከሚፈልጋቸው የተለየ ነው የሚሆነው። ዩሱፍ ፎፋናን የሚያመጣ ከሆነ ራይስ ወደ መከላከል ይመጣና ይህ ልጅ box to box ማገልገል ይጠበቅበታል። ዴሻምፕ በጣም እንደሚወደው፣ ነገር ግን ይህንን ዝውውር በተመለከተ ሴስክ ፋብሪጋስ አብሮት ተጫውቷል እና በጣም ጥሩ የሆነ ጥምረት ነበራቸው። እሱ ወደ ኤሲ ሚላን የሚሄድ ይመስለኛል። ወደ ፕሪሚየር ሊግ የመምጣት እቅድ ያለው አይመስለኝም በማለት አስተያየቱን ሰጥቷል። ወደ ጣሊያን ቢሄድ ምርጫው ነው በማለት አስተያየቱን ሰጥቷል። አርሰናል እሱን የሚያገኝ ከሆነ ጥሩ የሚባል ነው። ይህ ቡድኑን ከፍ ለማድረግ የሚያስችል ነው። በፕሪሚየር ሊጉ physically በጣም ለፕሪሚየር ሊጉ የተሰራ የሚመስል አይነት ተጫዋች ነው። ይህ የዛሬ የስፖርት የአርሰናል የተመለከቱ ዜናዎች ናቸው። ይህ ያያ ስፖርት ነው።